ምንድን ነው እየሆነ ያለው ታዲያ? ፕሮፌሰር መስፍን ይሄን አያውቁም? እና ይሄ አመቺ ነው። Conducive environment ይፈልጋል እኮ national dialogue እኮ። ፕሮፌሰር መስፍን ያለምንም ጣልቃ ገብነት፣ ያለምንም ጸጥታ ስጋት ማቸካላ ሄደው፣ አማኑኤል ሄደው፣ ወረዳ ሄደው፣ ሞጣ እንትን ሄደው ማን መናገር መቻል አለባት፣ access ማግኘት አለባቸው ያለምንም ስጋት። አሁን ግን እሱ ነው በየቦታው ambush ነው። የኢትዮጵያ መከላከያ ሰራዊት የገጠመው ችግር ይታወቃል። ኦሮሚያ የገጠመው ችግር ይታወቃል። እንዴት ተብሎ ነው አሁን ደምቢዶሎ ሄደው፣ ቄለም ወለጋ ሄደው፣ ምዕራብ ሁሉም ጋር እንዴት ነው access የሚያደርጉት? ፕሮፌሰር መስፍን የእሳቸው መዋቅር ይችላሉ ወይ ነው? አይችሉም። እንደዚህ አይነት ኑና ችግር የለውም በቃ ሁሉም inclusive መሆን አለበት ምናምን ቲቪ ላይ ነው የሚነገረው። ዋልታ ቲቪ፣ ፋና ቲቪ screen ላይ ነው የምታዩት። መሬት ላይ ያለው እሱ አይደለም። በቃ የሚተገበር ላይ መወያየት አለብን። የሚጨበጥ ላይ ነው መነጋገር ያለብን። ገንዘብ ስለተለቀቀልህ፣ አውሮፓ ህብረት ዶላር ስላለ ዝም ብለህ አሁን ሚዲያ ላይ መጥተህ መበጥረቁ ጥሩ ዋጋ የለውም፣ ትርጉም የለውም። አንደኛው ግን ቂም አገር መቀየም አይገባም ምናምን የሚገባው አሉ አይደል ፕሮፌሰር? ከሀገር ቤት ኢትዮጵያ ከዚህ በፊት የተናገርኩት ተመልካቾች፣ ዛሬም ዝም ብዬ ሳየው የሚያስቀኝም የሚያሳዝነኝም ውጭ ጉዳይ ኢትዮጵያ አንድ የናይጄሪያ ትልቅ አምባሳደር ነበር። ኢትዮጵያን በደንብ ያውቃት ነው። በተለይ መለስን ያውቋል። ኢትዮጵያ አገልግሏል እና መለስን በደንብ በቅርብ የሚያውቀው ነውና ኢትዮጵያ እኮ የተዋረደችው እኮ አለኝ በዚህ ዘመን የዚህ 6 ዓመት ኢትዮጵያ የተዋረደችው እኮ ውጭ ጉዳይዋ ራስሽ እኮ ወደ ውጭ አትወጪም ነው የተባለችው እኮ ኢትዮጵያ ነው ያለኝ። ውጭ ጉዳይ ገዱ አንዳርጋቸው ከቦሌ አትወጣም በቦሌ አትወጣም ተብሎ ሲከለከል ራሷ ውጭ ጉዳይዋን የሀገሪቱ ውጭ ጉዳይ foreign affairs ሚኒስቴሯን የነበረ አትወጣም በቦሌ አትወጣም ሲባል የሀገሪቱ ሁኔታ ቁልጭ አድርጎ የሚያሳይ ነው። እንዲህ አድርጎ ነው የሚያሳየው አለ። ራሷን በራሷን ያሰረችው እኮ ሀገሪቷ። ብዙ ችግር ነው ያለባችሁ። ውስጣችሁን መፈተሽ ብትፈትሹት እንዴት አድርጎ እንደሚፈተሽም አይገባኝም ነው ያለ። እውነቱ ነው። ስታስቡት ውጭ ጉዳዩን የምትከለክል፣ ውጭ ጉዳዩ በቦሌ አትወጣም ብላ ከከለከለች ውለታ የዋሉላት የኢትዮጵያ ጀግኖች እነ ተፈራ ማሞን በሉት፣ የትግራይ ሰዎችን በሉት፣ የማንም ሁሉም በሉት በየቦታው ይሄ ማለት ብዙ ነው አሁን የሚከለከለው። ሚዲያ ላይ access ያለው ምናምን ሰው ጎርጉሮ የሚያወጣው ካልሆነ በስተቀር በርካታ ሰው ነው የሚከለከለው፣ አይወጣም። ዩጋንዳ መውጣት አይቻል። ስትወጣ 100,000 ብር እየከፈልክ፣ 200,000 ብር እየከፈልክ በይፋ እኮ ደግሞ ይሄ እኮ ራሱ እኮ አብይ እኮ የነገረን እኮ ነው። ብዙ ጊዜ ትላንት ያቀረብኩላችሁ በቦሌ እንዳይወጡ እንዳይገቡ አደረግናቸው። 27 ዓመት የገዛት አሁን ያለኛ ፍቃድ መውጣት አይችሉም። ቦሌ መውጣት ለምንድን ነው አብይ አህመድን ማስፈቅደው? ተራ ዜጋ ይህን ስሙት እስኪ።
Kaleessa kan nu tuffate, kan nu cabse, kan nu saame, Oromiyaa keessa waan jiru hunda qorqee kan fudhate, ijoolleen keessan qabsaa'anii caccabsanii handhuura Oromiyaa keessaa ari'anii kan baasan sana wajjin dhaabbachuurra du'uu wayya. Kaleessa kan nu qaaneesse qaanessinee jirra. Kaleessa kan nu cabse cabsinee jirra. Kaleessa hin baatan hin galtan jedhee kan nu daangesse har'a ba'ee galuu hin danda'u eeyyama keenya alatti. Isa har'a akka kurupheetti olii gadi fiigee wixxifatu dhiisaa. Wayyaanee waggaa 27 nu nyaatte iyyuu nyaannee ariinee jirra.
ሰው ያጨበጭባል እኮ፣ ባሌ ያጨበጭባል። እንዳይገቡ እንዳይወጡ 27 ዓመት የገዛን ወያኔ እንዳይወጡ ያለኛ ፍቃድ አይገባም አይወጣም፣ 27 ዓመት የበላን እንትን አደረግናቸው ሰባበርናቸው ሲል ሰው ይላል፣ ያጨበጭባል። ምድረ ሰገጤ እውነቴን ነው። ዝም ብሎ ልቅምቃሚ ሰገጤ ነው ይሄ ተራ ይሄ quality ያለው ሰገጤ ማለት ነው ይላል። አሁን የራሱ ተራ ሲሆን አሁን የራሱ ልጆችን የበላ እኮ ነው። እዚህ ውስጥ ምናልባትም አንዱ አጨብጫቢ የነበረው ታየ ደንዳ ሊሆን ይችላል። አብሮ አሉ ከላይ ሆኖ የሚያጨበጭባሉ። በየተራ ግን ምን እናደረገው? ማን ነው ይሄ? ለማንም ቂም መያዝ ያለበት በዚህ ጉዳይ ላይ? ኢትዮጵያ ነች። ኢትዮጵያ የባቱ ተራራ ነው ቦሌ አላስወጣ አላስገባ ያለው የባቱ ተራራ ራስ ዳሽን ነው።
የጅማ ጫካዎች ነው? ማን የሚባል ማን ነው? እንጦጦ ነው? ማን ነው እዚህ የሚጠየቀው? አገር ማለት ማን ነው? ቂም ማንም በአገሩ ሰው ቂም መያዝ የለበትም ሲባል ማን ነው? ኢትዮጵያ ማለት ማን ነች? አገዛዙ እኮ ነው። በየዘመኑ የመጡ አገዛዞች ናቸው አገር ማለት አገር የሚባለው። ኢትዮጵያ እንደዚህ ተዋረደች ሲባል እኮ ዝም ብሎ ተራራ አይደለም የሚዋረደው። ስልጣን ይዘን ኃላፊነት ወስደው ቁጭ ያሉ ሰዎች እነሱ ናቸው የሚያስሞግሱ፣ የሚያዋርዱ። በአንድ ሀገር ውስጥ ቦሌ ያለኛ ፍቃድ እንዳይወጡ አደረግናቸው፣ መውጣት አይችሉም ምናምን ያደረገው 27 ዓመት እንትን ያደረገው ምናምን እያለ ሲናገር አጨብጫቢዎቹ ተዋቸው፣ ትንሽ ዝቅተኛ ኮልኮሌዎች ናቸው እነሱ። ምን ስለሆነ ነው ከቦሌ በህጋዊ መንገድ ቪዛ ይዞ መውጣት የሚችል የመንቀሳቀስ መብት የተረጋገጠበት ሀገር አለ በህገ መንግስት? የሀገር ጠቅላይ ሚኒስትር ነው እንደዚህ የሚለው። ፕሮፌሰር መስፍን አርአያ ምን መልስ ይኖራቸዋል ለዚህ መልስ? ለዚህ ያነሳው ቂም ማን ነው? በእንደዚህ አይነት ጉዳይ በይፋ በድብቅ አይደለም ይሄ የከለከሉት፣ በይፋ እንደዚህ በኩራት የሚናገር የአገር መሪ ያለባት፣ ይቅርታ የማይጠየቅባት አገር ያለባት ማን ነው? እንዴት ይቅርታ እንዴት ነው ቂም የማይያዘው? በዚህ አትወጣም፣ ለሕክምና አትወጣም፣ ለዚህ ማታደርግም፣ እንደፈለግኩ አደርግሃለሁ፣ እቀጣሃለሁ፣ አዋርድሃለሁ የሚል መንግስት ያለበት ነው። ምን ለማንኛውም ግን እሳቸው የማይመለከታቸው እንዳይሆን አንደኛው ከዚህ ጋር የተያዘ አሁን አጨብጫቢዎች አይታችኋል። የኦሮሚያ ጉዳይ interesting ትላንት የነካካሁት ነበርና አንድ ወዳጄ ዝም ብለህ የሽንንጋ ቃል ኪዳን ብለህ አለፍከው አሉ። ትላንት የኦፕሬሽን ሽንንጋ ቃል ኪዳን ነው የሚባለው። ለየት አርቡ ሽንንጋ፣ አርቡ ማለት ቃል ኪዳን ነው። Oath ወይ በእንግሊዝኛ oath ነው። አርቡ ሽንንጋ ምን ማለት በደንብ ሳታብራራው ሄድክ አለኝ አንድ ጓደኛ። ዝም ብዬ ጊዜ ከጊዜ አንጻር ነው ብዙና የሚገባቸው ይገባቸዋል። ኦፕሬሽን ልክ ኦፕሬሽን አሉላ አባነጋ ተብሎ የነበረው ኦፕሬሽን መቀለ የገባበት TDF ሰኔ 21 እሱ ነበርና ሽንንጋ የኦነግ አመራሮች ትላልቆቹ የሚባሉ የኦነግ አመራሮች የተገደሉበት ሶማሌ ቦታ ነው፣ ሶማሌ ክልል ነው። በዛን ሰዓት ሶማሌ ክልል የነበሩት ሶማሌ በዛ ሰዓት ሀረርጌ እንበለው በዛ ሰዓት 1972 በኢትዮጵያ በፈረንጆች 1980 ነው። እና አንቱ የሚባሉ በጣም ኦነግን ኦነግ ያደረጉት መስራቾች ከመስራቾቹ ትላልቆቹ ተመስርተው officially ተመስርተው ሊቀመንበር መርጠው ወደ ሶማሊያ ወደ ሲያድ ባሬ፣ ፕሬዚደንት ሲያድ ባሬ ወደዛ ሄደው እርዳታ ፍለጋ፣ ምክንያቱም ተጣልቶ ነበር ኦነግና I mean የኢትዮጵያ ደርግና እንትና ተጣልተው በነበሩበት ካሉ ከዛ በኋላ ስለሆነ እርዳታ ይሰጣል እና ይደግፈናል ብለው ሲሄዱ ጫካ አግኝቷቸው የሶማሌ ሽፍቶች ናቸው፣ ታጣቂዎች ናቸው፣ ይዘው ለሁለት ተከፈሉ። በታሪክ በኦሮሚያ ታሪክ የሚታወቅ ነው። እስቲ ሙስሊም የሆናችሁ ወደዚህ፣ ክርስቲያን የሆናችሁ ወደዚህ ሁኑ ሲሏቸው እና ለያይተህ ልትገሉን አትችሉም፣ ከገደላችሁ አንድ ላይ ግደሉን፣ የምትምሩ እንኳን አንድ ላይ ልትምሩን ይገባል እንጂ ለያይታችሁ አትገሉንም ሲሏቸው በሙሉ አጠቃለው ነው የገደሏቸው። በዛ ሰዓት የነበሩ እነ አቦማ ምትኩ፣ አቦማ ምትኩ ታዋቂ ነው። የመለስ classmate የነበረ ነው። መለስ ዜናዊ ድሮ የአስተማሪ ነበሩ። አባቱ የወለጋ ሰው ነው፣ ግን አዲስ አበባ ያደገ ነው። አቦማ በጣም ደህና class ከሚባል ቤተሰብ የመጣ፣ ከመለስ ጋርም የቅርብ ሰው classmate ኡ የነበረ፣ የኦነግ መስራች ሆነ የሱ ጓደኛ ነበረ። ያኔ የተገደለው ኦባማ ምትኩ እሱ ነው። እነ ገዳ ገመዳ የሚባሉት፣ እነ ይገዙ ባንቴ፣ ይገዙ ባንቴ ትክክለኛ ስሙ ነው። ልክ በሰማዕታት ወይም በጀግኖች በአርበኞች ስም ይጠቀሳሉ አይደል? እንደ መለስ አንድ የተሰዋ ስም ነው መለስ። ልክ እንደዛ እነ ይገዙ በንቴ፣ እነ መርጋሳ በሪ የሚባል ነው። መገርሳ በሪ በትክክለኛ ስሙ ግን የይገዙ በንቲ፣ እነ ፋናን ዶዬ ያኔ የተገደሉ ከዘጠኝ ውስጥ ነው የምጠቅስላችሁ። እነ አረና ቀጨሌ፣ እነ ዳደቾ ቦሩ የሚባሉ፣ እነ ጨጨብሳ የሚባል በ nickname ኡ እነዚህ ሁለቱ ሰባቱ እነዚህ ናቸው። ሁለቱ አላስኳቸው። እነዚህ በሽንንጋ የተገደሉ ናቸው። በሶማሌ ሽፍቶች የተገደሉ በዛ ሰዓት አንጋፋ መስራቾች የሚባሉ ናቸው። እና በዛ ሰዓት ወደ ሲያድ ባሬ ሶማሊያ ሲሄዱ የተገደሉት ናቸው። የምታውቁት በታሪክ የሚታወቅ ዲማ ነገዎ የመጀመሪያ ሊቀመንበር አይደል? በኦነግ እንትን ዲማ ነገዎ ወደ ሴኔጋል ማስተርስ ልማር ነው ብሎ ትግሉን አቋርጦ ባይሄድ ኖሮ እሱ ነበር መሪው። ዲማ ነገዎ አሁን የፓርላማ ሰውዬ ማለት ነው። የመጀመሪያ የኦነግ ሊቀመንበር ሆኖ ግን ትግሉን ጥሎ ማስተርስ ትምህርት አግኝቻለሁ ሴኔጋል ብሎ፣ በነገራችን ትግል ለየት ይላል። አሁን can imagine አሁን እስክንድር ወይም ኦላ፣ የኦላ ጃልመሮ አሜሪካ ስኮላርሺፕ አግኝቻለሁ ብሎ የኦላ አመራርነቱን ጥሎ መምጣት፣ ዲማ ነጎ እንደዛ ነው ያደረገው። ድሮ ኦነግ ሊቀመንበር ሆኖ ግን ማስተርስ አግኝቻለሁ ሴኔጋል ብሎ ጥሎ ሄደው ማለት ነው። አሁን ደግሞ ተመልሶ እንደገና ገባ። አሁን ደግሞ የአብይ ቁጥር አንድ ታማኝ ሰው ነው። አንዳንዴ ስትሰሙት ከባድ ነው። እና ይሄን ሰባበርናቸው ያለው የአብይ ንግግር እና የሚያጨበጭበው ህብረተሰብ እነዚህ ሁሉ ጀግኖች ያለፉበት ነው። ሰሞኑ እየተደረገ ያለው ኦፕሬሽን የቃል ኪዳን ሽንንጋ የሚባለው የዚህ ዘጠኙ ሰማዕታት ትልልቆቹ ግዙፍ የሚባሉ የኦነግ መስራቾች ያለቁበት የተገደሉበት ሰማዕታት እነሱ ለማስታወስ ነው። እና ዛሬ ከፍተኛ ውጊያ ሶስተኛ ቀኑ ይዟል ኦሮሚያ። ይሄ ዘመቻ ማለት ነው ገና ይቀጥላል ነው የተባለው የሰማነው። ወደ ግንደበረት አካባቢ ዳርጌ የሚባል ልዩ ቦታ በርካታ የመከላከያ ልጆች ተማርከዋል። እዛ ቪዲዮ አለ፣ ፎቶ አለ፣ አላሳያችሁም። እሱ ቪዲዮ ዘግነን ስለሚል ዳርጌ ዳንገበረት፣ ጊምቢ ላይ ሶስት መኪኖች በደፈጣ ትላንት ማታ ተቃጥሏል። ቪዲዮዎቹም አሉ፣ ብዙ የተለቀቀ አለ። ስለዚህ ጉዳይ ወደ አዳሜ ቱሉ፣ ወደ አርሲ ትላንት ማታ በደፈጣም ውጊያም ከባድ ነበር። እዛ ትራንስፖርት ህዝቡ በጣም ጥንቃቄ እንዲያደርግ ኦላ እየጠየቀ ነው። ትራንስፖርት እንትን ላይ አጋጣሚ አምቡሽ ሲደረጉ እንዳያጋጥማቸው፣ ውጊያ ውስጥ የሆነ አጋጣሚ እዛ እነሱ ትራንስፖርት በሚሄድበት አጋጣሚ ውጊያ ውስጥ እንዳይገቡ፣ የውጊያ ቀጠና ውስጥ እንዳይገቡ ትራንስፖርት መጠንቀቅ አለባችሁ የሚል በተደጋጋሚ ኦላ ማስጠንቀቂያ እየላከ ይገኛል። ተመልካቾች፣ ይሄን ንግግር መቼም ያሰማኋቸው የባሌ ጎባ ወያኔ 27 ዓመት እንደዚህ አድርጎን ከቦሌ እንዳይወጣ አደረግነው ምናምን እንካ ብሎ የተረከበው፣ ስልጣን የተረከበው ሰውዬ እንደዚህ ብሎ እምቡር እምቡር የሚለው ዝም ብሎ ንግግሬ አንድ ጊዜ የተናገረው ነገር አለ አይደል? ለቲክቶክ የተጠቀሙበት ትንሽ ስህተት ስሳሳት ለቲክቶክ ነው የሚጠቀሙበት። ይሄ ለቲክቶክ አይደለም የሚጠቅም፣ ትልቅ የሀገር ውርደት ነው፣ ዝቅጠት ነው። እንደዚህ አይነት ነገሮች ኤክስፖዝ ካላደረግ ማለት ይሄን ጉዳይ ነው የምነግራችሁ። ይሄ እንደዚህ ያለ
Digital politics አብሪ ኮከቦች ያበዛ ነው። ምንም ሀሳብ የላቸውም። ለምሳሌ እኔ አሁን ስናገር የሆነ ቋንቋ ቃላት ብሳሳት እሷን ብቻ ወስዶ በቲክቶክ ቀኑን ሙሉ ያወራሁትን ትቶ እሷን ብቻ አውጥቶ በቲክቶክ ብር ያገኝበታል። አብሪ ኮከብ ነው። እንዲህ እኮ አለ ይልና የሚፈልገውን ጨምሮ ያወራል። እሷ ነገር ከጠፋች፣ የኔ mistake ከጠፋ፣ የኔ ስህተት ከጠፋ ሀሳብ የለውም። የአብሪ ኮከቦች ሀሳብ የሚቆመው በአንተ ስህተት ላይ ነው።
አሁን ይሄ የአነቃቂ ንግግር ነው። ይሄ አነቃቂ እና አሁን ያሳየኋችሁ የአብሪ ኮከቦች ይባላል። አሁን ባሌ ጎባ እንደዚህ አልክ፣ ምን እኔ ቶፒክ አጣለሁ እንዴ? የግድ እንደዚህ መነጋገሪያ ሊሆን ቲክቶክ ላይ ምናምን ለመነጋገር ባሌ ጎባ ሄዳ እንዳይወጡ እንዳይገቡ አደረግናቸው ምናምን ብሎ የዛሬ 4 ዓመት 5 ዓመት ሲናገር ለቲክቶክ ምናምን ይሆናል ተብሎ ነው እንዴ? አይሆንም እኮ። ብዙ ቶፒክ አለ አገር ውስጥ፣ ኢትዮጵያ ውስጥ። መልካም ነገር እኮ የግድ እኮ ኒውስ ወርዚ የሚሆነው እኮ ኔጌቲቭ አይደለም። ኒውስ ወርዚ በጣም ብዙ ነገሮች አሉ። እና መልካም ነገር ላይ ብዙ በሚሊዮኖች አሁን ዩቲዩብ ላይ ብታዩ በጣም ብዙ ነገሮች ደስ የሚል ነገር ላይ በአንድ ቀን ሚሊዮን ሊደርስ ይችላል። 1 ሚሊዮን። የግድ ኔጌቲቭ አብይ መጥፎ ነገር ተናግሮ ብሎ ምን አለ አብይ? አብይ መጥፎ ተናገረ መጥፎ አልተናገረ ሰው ያውቃል እኮ መጥፎ ሰውየው መጥፎ እንደሆነ፣ ምንም ነገር ቁም ነገር እንደሌለው፣ ሁሌ የመጣለትን ዝም ብሎ እንደሚዘረግፍ ያውቋል። ስህተት ስለተሳሳትኩኝ እሷን ለቢዝነስ ይጠቀሙባታል የሚለው በስህተት ላይ የተመሰረተ ቢዝነስ መስራት የሚፈልግ አገር ማን ነው? ስህተት ፈልጎ በእሷ ላይ ቢዝነስ መስራት የሚፈልግ አገር የት አካባቢ ነው? ለምን ይሄ ነገር ከዚህ በፊት አልነበረም? ለምን ኃይለማርያም ጋር አልነበረም? ለምን መለስ ጋር አልነበረም? ብዙ ንግግሮች አሉ እኮ። ሁሌ ትሰባብራለህ፣ እንትን ታደርጋለህ፣ ኢንተርፕሬት ታደርጋለህ፣ ምናምን ታደርጋለህ፣ ቶፒክ ትፈጥራለህ። ምን ችግር አለ? አጀንዳ ሴት ታደርጋለህ። ግን እንደዚህ አይነት ነገሮችን አጀንዳ ካልተደረገ የትኛው ነው አጀንዳ የሚደረገው? የሀገር ጠቅላይ ሚኒስትር ይህ ህገ መንግስታዊ በሆነ መንገድ ያለኛ ፈቃድ አይወጡም አይገቡም ብሎ ህገ መንግስቱን ጥሶ ፈላጭ ቆራጭ ሆኖ ስቴት ካፕቸር እንዲሁ እጁ ላይ ሰባብሮ እጅ አገር ሲቆጣጠር እንዴት ኒውስ ወርዝ አይሆንም? እንዴት ለውይይት አይቀርብም? አገራዊ ውይይት እኮ የዛሬ ቶፒክ ያደረግነው አገራዊ ውይይት እንዴት እዚህ ላይ ደረስን? የአንድ ሀገር ጠቅላይ ሚኒስትር Jurisdiction ወይም ኃላፊነቱ responsibility እስከዚህ ድረስ ነው ወይ? ይሄ በይቅርታ ይታለፋል ወይ? ይሄን አገር በድላኛለች፣ አገር በድላኛለች ተብሎ ሲነገር ገዱ አንዳርጋቸው የሚያክል ውጭ ጉዳይ ሚኒስትር በቦሌ አትሄድም ብላ አንቃ መያዝ፣ ተፈራ ማሞ ለሕክምና አትወጣም ብላ አንቃ መያዝ፣ ይሄ ነው ወይ? አበይ ስብሐት ኤርፖርት ላይ መያዝ፣ ከዛ ወደ ፍርድ ቤት መንከራተት፣ ይሄ ነው ወይ? ይሄ አይደለም። ማለት መነጋገር ካለብን እነዚህ ጭምር ነው topic መሆን ነበረባቸው። እስክንድር መጣ፣ እንትና መጣ፣ ጉዳዩ እዚህ አካባቢ ነው የሚሽከረከረው። እዚህ አካባቢ ነው የሚሽከረከረው። የዜጎች መብት ጉዳይ፣ የሀገር መብት፣ የህልውና ጉዳይ ነው የምናወራው። አገር ሙሉ ጨፍጭፈህ justify ታደርጋለህ። ሴት ስትደፍር በወንድ ነው የተደፈሩት ትላለህ። በድሮን የ IDP center ጭምር ደደቢት ሄደህ የ IDP center ስትጨፈጭፍ፣ እናቶች ህፃናት እዛ ስትጨፈጭፍ በድሮን ለክተን ነው የወረወርነው ጁንታ ነው ትላለህ። እና ብዙ ነው ይሄ፣ ብዙ ወንጀል የተፈጸመበት አገር ነው። በቀላሉ አስተሰርየዋለሁ ማለት ከባድ ነው። በቀላሉ መፍትሄ ያገኛለሁ ማለት ከባድ ነው። እዚህ ጋር engage ማድረግ ያለብህ stakeholder ኦች አሉ። ሚዲያ አለ፣ ማንም አይለቅ። ፖለቲካ ፓርቲዎች አሉ፣ ተጽዕኖ ፈጣሪ ፖለቲካ ፓርቲዎች አሉ፣ religious organizations አሉ። ኦርቶዶክስ ቤተክርስቲያን አሁን የገጠማት ችግር እያየ ነው። በሪፓብሊካን ጋር ታጥሮ አሁን ዙሪያ አካባቢ ዛሬ ካያችሁ እንደዛ ነው አለ። ፎቶግራፍ ምናምን ልከውልናል። በወታደር ታጥሮ ቤተ ክህነት አሁን ቤተክርስቲያን ያለችበት ሁኔታ ይታወቃል። ሰብሮ ሰባብሮ በምን ሁኔታ እንዳደረሳት እያየን ነው። ቤተክርስቲያን እምቢ ያለች ጊዜ ቢሆን ኖሮ ቤተክርስቲያን አጠቃላይ ዝም ብሎ ዱርዮቹ ጭምር አንድ አንድ ፓትርያርክ ጎን ቆመን ለፍትህ እንቆማለን ብሎ አንድ ቀን አንድ ቀን የቆመች ጊዜ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ነው እያልኩኝ ያለው። በመላ ትግራይ ያለው ኦርቶዶክስ ነው፣ ጋምቤላ ያለው ኦርቶዶክስ አለ፣ የትም አለ። አሁን ህወሓት ሲባል ትግራይ ነው አይደል? አብን ሲባል የሶስት ልጆች ምናምን ናቸው፣ ማህተም ይዘው የሚዞሩ ልጆች ናቸው። ኦርቶዶክስ በመላ አካባቢ አለ። ኦርቶዶክስ ማለት ሰፊ ነው። ውጭም አለ፣ ሚዲያ ላይ ይንኳኳ፣ የትም ይንኳኳ። ሙስሊም እምቢ ያለ ጊዜ ተውትና፣ እንትን ሙስሊም እምቢ ያለ ጊዜ አገር በሙሉ ቀጥ ነው የሚለው። አገር በሙሉ በ proportionally የኦርቶዶክስ ስለሚበዛ ነው እያልኳችሁ ነው ያለሁት። ይሄን በአንዴ ለፍትህ ሲባል ይቆማል። መንግስትን አንቀጥቅጦ check and balance እንትን መስራት የሚችሉ ተቋማት አሉ። ኢትዮጵያ እምነት ተቋማት አላደረጉትም። ግን አጋጣሚ ሆኖ fail አደረጉ። እነሱ ከመንግስት ጋር ተጠግተው መንግስትም ሰባብሮ መንግስትም system ተጠቅሞ ነው የሰባበራቸው አንድ በአንድ እንትን አድርጎ። ወደ ሌላ ጉዳይ ስናልፍ ቀደም ብዬ ወደ መግቢያ አካባቢ የነገርኳችሁ ሰራዊት ወደ አማራ ክልል እየገባ ነው። ተራ ሰራዊት አይደለም እየገባ ያለው። ይሄ ለዚህ ነው በአጽንኦት ነው የምናገረው። በርካታ ሰራዊት ወደ አማራ ክልል በሶስት አቅጣጫ እየሄደ ያለው ሰራዊት አለ። የኢትዮጵያ መንግስት recruit ማድረግ ካለበት እንደ ኢትዮጵያ ሰራዊት recruit ማድረግ አለበት። ኦሮሚያ ልዩ ኃይል ነው፣ reserve ኃይል ነው ምናምን እያለ ያሰለጠነው ኃይል የኢትዮጵያ ዩኒፎርም አልብሶ ወደ አማራ ክልል ያስገባ ነው። ዩኒፎርም አስለብሶ ይህም መጥፎ ስሜት ይፈጥራል። ይሄ አካባቢ የወረረኝ ነው የሚል መንፈስ ይፈጥራል። ቢያንስ ማለት የኢትዮጵያ ሰራዊት recruit ካደረገ ከአፋሩም ከየትም ያምጣ recruit አደርጋለሁ ካለ፣ ምክንያቱም አብዛኛው ደክሞታል መሰለኝ ከደቡብ ክልል ነበር የሚያመጣው። አሁን ግን በሰፊው የተዘጋጀ እንትን በባስ እያመጣ ዩኒፎርም እያለበሰ እየላከው ነው። ይሄ ነገር ምናልባትም ሌላ ግጭት ሊቀሰቅስ የሚችልበት እድል አለ። እዚህ አካባቢ ብዙ ወጣት እየገባ ስለሆነ፣ ከዛ አካባቢ እያስገባ ስለሆነ ነው። ሌላ የምክክር ኮሚሽኑ የረሱት ነገር ከዚህ ጋር ስለሚያያዝ ነው። አማራ ክልል፣ ኦሮሚያ ክልል አንድ ወረዳ ነፃ ወረዳ የሚባል የለም። በነፃነት የሚንቀሳቀሱበት conducive environment የላቸውም። በየቦታው ውጊያ ስላለ የተጨማሪ በጣም ብዙ ሺህ ሰራዊት የሚያስገባ ስለሆነ ይታወቃል። ይሄ በዚህ በኩል ኦፕሬሽን ለማስገባት፣ ኦፕሬሽን ለመስራት አማራ ትዋጋለህ፣ ከኦሮሚያ ትዋጋለህ። በዚህ በኩል ደግሞ አገር ሰላም ነው ብሎ ፕሮፌሰር መስፍን አርአያን ወደ screen ታመጣና በቃ national dialogue ውስጥ ገባን፣ እንኳን ደስ ያለሽ አገሬ፣ ለምስራቅ አፍሪካም ለአፍሪካም ተምሳሌት የሆነ ስራ እየሰራን ነውና ልትኮሩ ይገባል የሚሉ ተንታኞች ደግሞ ሚዲያ ላይ ያመጣሉ። እዚህ በኩል ደግሞ በድሮንና በተራ ወታደር አስገብተህ ሚሊሻ አስገብተህ ትዋጋለህ። ሊሆን አይችልም። ለዚህ ነው በየቦታው ደግሞ ambush እየተደረጉ ያሉ ነገሮች ደግሞ ዘግናኝ ነገሮች እየወጡ ነው። Ambush ይሄ ደፈጣ ከባድ እየሆነ ነው። ኦሮሚያም ብትሉ አማራ ክልል ብትሉ ሚዲያ ላይ ሰውም ሰለቸው፣ ሰውም ሰለቸው። የአምቡሽ ነገር አይነገርም። ሌላ ይልማ መርዳሳ አሁንም በስህተቱ እየቀጠለ ነው። ባለፈው ወንድሞቹ ቦረና መርዳሳና በቀለ መርዳሳ በኦላ ቁጥጥር ስላሉ፣ ያኔ ባለፈው አመያ ሲዋጉ ስለተማረኩ የኦላ አመራሮች ቤተሰቦች አስሮ ይገኛል። አየር ኃይል ቅጥር ግቢ ነው ታስሮ የሚገኙ የከረዩ ቤተሰቦች ከከረዩ ነው የመጡት። በርካታ ቤተሰብ አስሮ ነው የሚገኙ። ዛሬ ከአየር ኃይል አካባቢ ያገኘነው መረጃ ነው። ይልማ መርዳሳ በሱ ትዕዛዝ የታሰሩ ናቸው። ቅጥር ግቢ ነው፣ የአየር ኃይል ቅጥር ግቢ ነው። ይሄ አገሪቱ ጀነራል ምን ማድረግ እንደሚችል የሚያሳይ ነው። በአንድ ሀገር የአንድ ሀገር ጀነራል በኢትዮጵያ በዚህ ስታንዳርድ ፍርድ ቤት መውሰድ አይደለም፣ ፖሊስ ጣቢያ የሲቪል የሚታሰሩበት ፖሊስ ጣቢያ አይደለም፣ የመጥሪያ ወረቀት ተደርጎ የሚያዝ አይደለም፣ የ arrest warrant ወጥቶበት ምናምን አይደለም። ህገ መንግስቱ፣ የኢትዮጵያ ወንጀለኛ ህግ ስርዓትም የወንጀለኛ ስርዓት ህግም ተከትሎ የሚደረጉ አይደሉም። ጀነራል ሄዶ እገሌ አምጡ፣ እነዚህ ቤተሰብ አምጡ ይላል፣ ያስራል። ቅጥር ግቢ ውስጥ ነው ታስረው የሚገኙ የከረዩ ቤተሰቦች።